ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ እጅግ በጣም በቀላሉ በየትኛውም ጊዜ ያጠፋነውን የዩቲዩብ ቪዲዮአችንን እንዴት አድርገን መመለስ እንደምንችል በግልጽ አሳያችኋለሁ ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እጅግ በጣም ብዙ የቻናል ተከታዮች በማወቅም ይሁን ባለማወቅ ቪዲዮቻቸውን delete ያደርጋሉ። ከዛ በኋላ ግን ያንን ቪዲዮ ለመመለስ ይቸገራሉ። ስለዚህ በዚህ ቪዲዮ በየትኛውም ጊዜ የዛሬ 2 ወርም 3 ወርም ዓመትም አካባቢ ያጠፋችሁትን ቪዲዮ እጅግ በጣም በቀላሉ እንዴት አድርጋችሁ መመለስ እንደምትችሉ በዚህ ቪዲዮ በዝርዝር እንመለከተዋለን ማለት ነው። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። አሁን ወደ ጉዳያችን እንገባለን። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ ቅድም መግቢያ ላይ እንዳልኳችሁ እንግዲህ እጅግ በጣም ብዙ ዩቲዩበሮች በስህተት ቪዲዮቻቸውን delete ያደርጉታል። ከዛ በኋላ እንግዲህ መመለስ አይችሉም። በዚህ ቪዲዮ እንግዲህ እንዴት አድርገን መመለስ እንደምንችል በዝርዝር እናየዋለን። ሌላው ደግሞ አንድን ቪዲዮ delete ስናደርገው በአጠቃላይ ቻናላችን ላይ ካለው view ይቀንሳል። እንደዚሁም ደግሞ በዛ ቪዲዮ የታየውን ያህል ሰዓት ይቀንሳል ማለት ነው። ስለዚህ ይህንን የጠፋውን ቪዲዮ እንዴት አድርገን በቀላሉ recover ማድረግ እንደምንችል አሁን በቀላል step አሳያችኋለሁ። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ አሁን የምገኘው እንግዲህ ሁለተኛው ቻናል ላይ ነው። አቦጊዳ ኤክስትራ ይሰኛል። እዚህ ጋር እንግዲህ ካሉኝ ቪዲዮዎቼ ውስጥ አንዱን ዝም ብዬ randomly መርጠዋለሁ። ይሄ ቪዲዮ እዚህ ጋር እንደምታዩት እንግዲህ almost 36 ሴከንድ አካባቢ ነው ቪዲዮ። እንደምታዩት አቦጊዳ ኤክስትራ የሚል ርዕስ አለው። እዚህ ጋር እንደምትመለከቱት ደግሞ 501 view አለው። 501 ሰዎች ይህንን ቪዲዮ ተመልክተውታል። ስለዚህ ይህንን ቪዲዮ permanently delete አድርገውና ከቻናሌ ላይ እንዴት አድርገን እጅግ በጣም በቀላሉ recover ማድረግ እንደምንችል አሳያችኋለሁ። እስቲ ቪዲዮን play በለውና ላሳያችሁ። ቪዲዮ ይህ የምትመለከቱት ስለ አቦጊዳ ኤክስትራ የተለያዩ ነገሮች የሰራውበት ቪዲዮ ነው። እዚህ ጋር እንደምታዩት 501 view አለው። እንደዚሁም 70 like ኦች አሉት። ይሄ ቪዲዮ November 28 2021 ላይ ነው የጫንኩት ይህንን ቪዲዮ። ስለዚህ ይህንን ቪዲዮ permanently delete አደርገዋለሁ። እንደምታዩት እንግዲህ እዚህ ጋር መጥቼ ሶስቷን ነጠብጣብ በመንካት እዚች ጋር delete forever የምትለዋን click አደርጋታለሁ። ይሄን ከማድረጋችን በፊት ግን አንድ ነገር ልነግራችሁ እፈልጋለሁ። ብዙም ጊዜ የቪዲዮቻችንን link ኦች የተለያዩ social media ዎች ላይ share አድርገን መያዝ ይኖርብናል። ምክንያቱም በዚህ link አማካኝነት ነው recover የምናደርገው። ለምሳሌ ለጓደኞቻችሁ የተለያዩ ቴሌግራም ቻናሎች ላይ እና የተለያዩ group ኦች ላይ share ያደረጋችሁላቸው ሊሆኑ ይችላሉ። ስለዚህ በርዕሱ መሰረት ታገኙታላችሁ። ለመሆኑ ይህንን delete ካረኩት በኋላ እንዴት አድርገን recover ማድረግ እንደምንችል አሁን አሳያችኋለሁ። እንደምታዩት እዚህ ጋር እንግዲህ delete forever የምትላለች፣ እሷን click አደርጋታለሁ። ከዛ በኋላ ዩቲዩብ እርግጠኛ ነህ ወይ permanently ይህንን ቪዲዮ delete ማድረግ ትፈልጋለህ ይላል። እንደምታዩት እዚህ ጋር ካኖት ቢ አንዱ ይላል። ያጠፋውን ድጋሚ መመለስ አትችልም ነው የሚለው። አሁን ግን በሌላ system መመለስ ስለምንችል እርግጠኛ ነኝ I understand የምትለዋን እዚች ጋር የምትመለከቷትን box click አድርጌ እዚህ ጋር እንደምትመለከቱት delete forever የምትለዋን እነካታለሁ ማለት ነው። እንደምታዩት አሁን ቪዲዮውን delete እያደረገው ይገኛል። እንደምትመለከቱት process አድርጎ ከጨረሰ በኋላ video successfully deleted ብሏል። እንደምታዩት እዚች ጋም ቪዲዮዋ already ጠፍታለች እንደምታዩት። ስለዚህ ይሄንን ቪዲዮ በሚገባ delete አድርጌዋለሁ። አሁን ምንድን ነው የምናደርገው? እጅግ በጣም ቀላል step ነው ያለው የአቦጊዳ ቤተሰቦች፣ ምንም ግር የሚል ነገር የለውም። አዲስ tab በመክፈት ወደ ጂሜል እንገባለን ማለት ነው። ጂሜል account ኣችን ውስጥ እንገባለን። ይሄ ምን ማለት ነው? ኢሜይል ለዩቲዩብ ልንልክለት ነው ማለት ነው። ስለዚህ ይህንን process እንዴት አድርገን step by step ማስኬድ እንደምንችል ደግሞ አሳያችኋለሁ። ቅድም እንዳልኳችሁ እንግዲህ እኔ እያንዳንዱ ቪዲዮዎችን ለጓደኞቼ share አደርጋለሁ ወይም የተለያዩ group ኦች ውስጥ share አደርጋለሁ። ስለዚህ የዛ ቪዲዮን ትክክለኛ link ከዛ ቦታ ላይ ማግኘት እንችላለን። እንደዚሁም playlist ውስጥ ገብታችሁ ማግኘት ትችላላችሁ ማለት ነው ያጠፋችሁትን ቪዲዮ። እኔ ግን ለአንድ ጓደኛዬ ይህን ቪዲዮ ልኬለት ነበር። እንደምታዩት ቪዲዮ already delete ተደርጓል። እስቲ play ልበለው። ለምሳሌ ከቴሌግራም ላይ direct play ስለው እንደምትመለከቱት እንግዲህ unavailable video ይላል። ይሄ ቪዲዮ already ጠፍቷል። ዲስ ቪዲዮ ሃዝ ቢን ሪሙቭድ ባይ ዘ አፕሎደር ይላል። ይህንን ቪዲዮ በጫነው ሰው ይሄ ቪዲዮ already delete ተደርጓል፣ ሊገኝ አይችልም ከዚህ በኋላ ነው የሚለው። ስለዚህ እንደምታዩት እንግዲህ እዚህ ጋር link ኡ already እዚህ አሁን ያልኳችሁ የቴሌግራም ቻናል ላይ አለ። ስለዚህ እችኛዋን link ኳን copy አድርጌ ይዛታለሁ። ክቡራን የአቦጊዳ ቤተሰቦች፣ እጅግ በጣም ቀላል step ነው ያለው ብያችኋለሁ። ከዛ በኋላ ምንድነው የምናደርገው? አዲስ ኢሜይል create እናደርጋለን። በሞባይል የምትጠቀሙ የቻናላችን ቤተሰቦች ጎግል ክሮማችሁን ወደ desktop site በመቀየር እጅግ በጣም በቀላሉ ማስተካከል ትችላላችሁ። እንደዚሁም ይሄንን ኢሜይል ለመላክ ደግሞ የጂሜልን application ወይም app ኡን መጠቀም ትችላላችሁ በስልካችሁ። እዚች ጋር መተን compose የምትለዋን ወይም አዲስ ኢሜይል መላኪዋን click እናደርጋታለን።
ከዛ በኋላ ይሄ ኢሜይል ለማን ነው የሚላከው ይላል። እዚህ ጋር እንደምትመለከቱት ለማን ነው የሚላከው ይላል። መላክ የምንፈልገው ለዩቲዩብ ስለሆነ የዩቲዩብ email address ይሄ ነው። እንደምትመለከቱት creatorsupport@google.com ይባላል ኢሜይላቸው ማለት ነው። ዩቲዩቦችን contact የምናደርግበት። ስለዚህ ይሄንን ኮፒ አድርጋችሁ ትይዙታላችሁ። ከታች description box ላይ አስቀምጥላችኋለሁ ትክክለኛ ኢሜይላቸውን ይሄኛውን ማለት ነው። ከዛ በኋላ እንግዲህ ወደ ኢሜይሉ ቦታ እንመጣለን። ከዛ እዚች ጋር to የምትለዋ ቦታ ላይ እዚች ጋር መተን paste እንላታለን፣ ወይም መጻፍም ትችላላችሁ። እንደምታዩት ለዩቲዩብ ነው ኢሜይሉ የምጽፈው ማለት ነው። ስለዚህ እዚች ጋር መተን subject የምትል ቦታ አለች። እዚች ጋር "help me" ብዬ ጽፋለሁ። የፈለጋችሁትን መጻፍ ትችላላችሁ። እኔ ግን "help me" ብዬ ጻፍኩኝ ማለት ነው። ከዛ በኋላ እዚች ጋር ዝርዝሮች ቦታ ጋር ወይም ኢሜይሉን የምንጽፍበት ቦታ ይከፈትልናል። እዚህ ጋር የምትጽፉትንም አዘጋጅቼላችኋለሁ። ከታች description box ላይ አስቀምጥላችኋለሁ። የምትጽፉት ኢሜይል እንግዲህ ይህ ነው። እንደምታዩት በሚገባ አዘጋጅቼላችኋለሁ። እዚህ ጋርም ከታች ሌሎች information ኖች አሉ። ከታች description box ላይ አስቀምጥላችኋለሁ። እሱን ኮፒ ብላችሁ መያዝ ነው። እንደምታዩት ይሄን ሙሉ information ኑን እዚህ ጋር ያለውን ኮፒ ብለን እንይዘዋለን። እንደምታዩት ሙሉ information ኑን copy ብዬ ይዘዋለሁ ማለት ነው። ከዛ ወደ ኢሜይሉ መለስና እዚች ጋር ኢሜይል መጻፊያ ቦታ ጋር መጥቼ paste እለዋለሁ። እንደምታዩት ኢሜይሉን በሚገባ ጽፌያለሁ። ከዛ በኋላ እዚች ጋር የሚሞሉ ሶስት information ኖች አሉ። እነዚህ information ኖችን በትክክል መሙላት ይኖርባችኋል። የመጀመሪያው ምንድን ነው? የቪዲዮ link ይላል። እንደምታዩት እዚህ ጋር የቪዲዮ link እዚህ ጋር ማስቀመጥ ይኖርባችኋል። እንደምታዩት የቪዲዮ link ኡን ቅድም በቴሌግራም ለአንድ ጓደኛ ልኬለት ነበር ብያችኋለሁ። ስለዚህ እዚች ጋር መጥቼ የቪዲዮ link፣ ያጠፋሁትን የቪዲዮ link ማለት ነው፣ እሱን ኮፒ አድርጌ ይዘዋለሁ። እንደምታዩት ኮፒ አድርጌ ይዘዋለሁ። እናንተ playlist ውስጥም ልታገኙት ትችላላችሁ ብያችኋለሁ። እዚች ጋር መጥቼ paste እለዋለሁ ማለት ነው። እንደምታዩት link ኡ ይሄ ነው recover የሚደረግልኝ ይላል። ቀጣዩ ደግሞ channel link ይላል። የቻናሉን link ነው። ይሄ ቪዲዮ የጠፋበትን ቻናል ማለት ነው። ስለዚህ የኔ ቻናል ላይ ይገባና የቻናሌ link ሰጠዋለሁ ማለት ነው። የ channel link የሚባለው እንግዲህ ክቡራን የአቦጊዳ ቤተሰቦች እንግዲህ ከላይ እንደምታዩት እዚህ ጋር www ብለን ቻናላችን ላይ ከገባን በኋላ የምናገኘው link ነው። እሱን እንዳለ ኮፒ ብለን እንይዘዋለን። About ላይም ገብታችሁ ታገኙታላችሁ በስልካችሁ የምትጠቀሙ የቻናላችን ቤተሰቦች ማለት ነው። ከዛ በኋላ ወደ ኢሜይሉ እንመለሳለን። እዚህ ጋር መጥቼ የ channel link የምትለዋ ቦታ ጋም የቻናሌ link አስገባለታለሁ። እንደምታዩት የቻናሉ link በሚገባ አስገብቻለሁ። ቀጥሎ channel name ይላል። የቻናላችሁን ስም ነው የምጽፉት እዚህ ጋር። ስለዚህ የኔ ቻናል ስም አቦጊዳ ኤክስትራ ስለሆነ አቦጊዳ ኤክስትራ ብዬ ጽፍለታለሁ ማለት ነው። እናንተም የቻናላችሁን ስም እዚህ ጋር መጻፍ ትችላላችሁ። እንደምታዩት አሁን በሚገባ ጽፌለታለሁኝ። አሁን የሚቀረን አንድ ነገር ብቻ ነው። እዚች ጋር እንደምትመለከቷት send የምትላለች፣ መላክ አለብን ይሄን ኢሜይል ለዩቲዩብ ማለት ነው። ስለዚህ እዚች ጋር መጥቼ send የምትለዋን እነካታለሁ ማለት ነው። ክቡራን የአቦጊዳ ቤተሰቦች፣ እንደምትመለከቱት አሁን ኢሜይሉ በሚገባ ተልኳል ማለት ነው። አንዳንድ ጊዜ አንድ ሙሉ ቀን ሊፈጅ ይችላል። አንዳንድ ጊዜ እስከ 2 ቀንም ድረስ የሚፈጅባቸው ጊዜያቶች አሉ። ብዙን ጊዜ ግን በ2 ሰዓትና በ3 ሰዓት ውስጥ ኢሜይሉን ይመልሱላችኋል። Delete የተደረገው ፋይል recover እንደተደረገ በሚገባ ኢሜይል ይደርሳችኋል ማለት ነው። ስለዚህ ኢሜይሉ ምን እንደሚመስል ደግሞ ትንሽ ቆይቼ ማሳያችሁ ይሆናል። እንደምትመለከቱት እንግዲህ ክቡራን የአቦጊዳ ቤተሰቦች እዚች ጋር አዲስ ኢሜይል መታልኛለች፣ እዚሁ ጋር live ላይ እንዳለው ማለት ነው። እንደምትመለከቱት እንግዲህ ወዲያውኑ አንድ ኢሜይል መጥቶልኛል። ይሄ ኢሜይል በአጠቃላይ ምንድነው የሚለው? ይህንን አገልግሎት ለመጠቀም የዩቲዩብ Partner Program ወይም YPP የተባለው አባል መሆን አለብህ ይላል። ይህም ማለት monetize መሆን አለብህ ነው የሚለው። ግን ከታችም ሌሎች method ኦች አሉ connect የምናደርግበት ይላል። ግን እናንተ monetize ከሆናችሁም ካልሆናችሁም ይህን አገልግሎት መጠቀም ትችላላችሁ ማለት ነው። ስለዚህ ዋናውን ኢሜይል ይልኩልን። አንዳንድ ጊዜ 3 ሰዓትና 4 ሰዓት ያህል ይፈጃል። አንዳንድ ቀን ደግሞ እስከ 3 ቀን ድረስ የሚፈጅበት አጋጣሚ አለ ማለት ነው። ስለዚህ ሌላ ኢሜይል እስኪመጣላችሁ ድረስ ትጠብቃላችሁ ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እንደምትመለከቱት እንግዲህ ከ2 ቀን በኋላ ይሄ ኢሜይል ደርሶኛል። ቪዲዮህን አግኝተነዋል፣ ለበለጠ መረጃ እዚህ ጋር የሚገኘውን ፎርም ሞልተህ ላክልን የሚል ነው። እጅግ በጣም ቀላል ነው። ክቡራን የአቦጊዳ ቤተሰቦች፣ እዚህ ጋር የምትመለከቱትን link ከምትለዋ ጀምሮ እስከ name and date እስከምትለዋ ድረስ ያለችዋን አሁን select ያረኩባትን ቦታ ብቻ ኮፒ አድርገን እንይዛለን ከኢሜይላችን ላይ ማለት ነው። ከዛ በኋላ እጅግ በጣም በቀላሉ እናደርጋለን። እዚህ ጋር እንደምትመለከቱት reply ማድረግ እንችላለን፣ ወይም ደግሞ እዚህ ጋር የምትመለከቱትን email address በመጠቀም direct ለዩቲዩቦች ኢሜይል መላክ እንችላለን። ስለዚህ እኔ እዚች ጋር መጥቼ እዚች ጋር የምታዩትን reply የምናደርግባትን ቀስቷን እነካታለሁ ማለት ነው። ከዛ በኋላ እንደምትመለከቱት የአቦጊዳ ቤተሰቦች እዚች ጋር መጻፊያ ተከፍታልናለች። እዚች ጋር መተን እንግዲህ paste እንለዋለን ጽሁፉን ማለት ነው። ከዛ እዚህ ጋር የሚሞሉትን መሰረታዊ ነገሮች እንግዲህ እነግራችኋለሁ። እዚህ ጋር እንደምታዩት እንግዲህ በመጀመሪያ ደረጃ ላይ የሚሞላው ምንድነው? Insert video URL ይላል። የጠፋብንን ቪዲዮ ቅድም እንግዲህ ቴሌግራም ላይ ብያችሁ ነበር፣ ለአንድ ጓደኛዬ ልኬለት ነበር ቴሌግራም ላይ። ስለዚህ እሱ ጋር ሄጄ link ኡን copy አድርጌ ያመጣለሁ። ስለዚህ አሁን link ኡን copy አድርጌ ይዤዋለሁ። እዚች ውስጥ በቅንፏ ውስጥ የምትገኘዋን insert video URL የምትለዋን እንዳለ እናጠፋትና እዚህ ጋር መተን የቪዲዮአችንን link ብቻ paste እናደርገዋለን ማለት ነው። ክቡራን የአቡጊዳ ቤተሰቦች፣ እጅግ በጣም ቀላል ነው። በመቀጠል እንግዲህ እዚህ ጋር ሁለት yes yes የሚሉ የሚሞሉ ነገሮች አሉ። በጣም ቀላል ነው። የምታደርጉትን ነገር አሁን ነግራችኋለሁ። እዚህ ጋር መታችሁ ከምልክቷ በፊት ያሉትን mark የምትለዋን ቦታ ብቻ ማጥፋት ነው። Yes የምትለዋ ብቻ እስከምትቀር ድረስ ማለት ነው። ሁለተኛው ላይ ደግሞ እዚች ጋር መተን yes yes እንለዋለን። ያው ጊዜያችሁን ላለመፍጀት ስል ነው ምነግራችሁ ይህችን ነገር ነው እንጂ ማንበብም ትችላላችሁ። የቪዲዮ ባለቤት እናንተ ናችሁ ወይ ምናምን የሚል ነው። Generally ሀሳቡ እንደዛ ነው። ስለዚህ እዚች ጋር መተን yes yes የምትለዋ እስከምትቀር ድረስ ከፊት ለፊት ያለችዋን mark mark የምትለዋን ጽሁፍ ሁለቱም ላይ ያሉትን እናጠፋለን ማለት ነው። በመቀጠልም እንደምናደርገው እዚህ ጋር እንግዲህ name and date የሚል አለ። ስለዚህ name የምትለዋን delete አደርጋታለሁ። እዚች ጋር መጥቼ MR ብዬ ጽፋለሁኝ፣ ሚስተር ማለት ነው። ስለዚህ ሚስተር ቴዎድሮስ ብዬ ጽፋለሁ ማለት ነው። እንደምትመለከቱት ሚስተር ቴዎድሮስ ብዬ ጽፌያለሁ። ስለዚህ ይሄንን form ደግሞ የሞላውበትን ቀን እዚህ ጋር ጽፋለሁ። ስለዚህ ይሄን form የመጣልኝን ኢሜይሉን ቀን እዚህ ጋር አምጥቼ ጽፋለሁ ማለት ነው። ለምሳሌ እኔ የተላከልኝ February 14 ከሆነ እንደምትመለከቱት February comma ከዛ በኋላ 14 ከዛ comma ቀጥሎ 2022 ብዬ ጽፍለታለሁ ማለት ነው። እንደምታዩት በሚገባ አስገብቻለሁ። ልክ አሁን እኔ እንደጻፍኩት አድርጋችሁ ትጽፋላችሁ። እዚህ ጋር የ YouTuber ኡን ስም ትጽፉለታላችሁ ማለት ነው። እጅግ በጣም ቀላል ነው አቡጊዳ ቤተሰቦች። እንደምታዩት እንግዲህ እቺ እንደዚህ አድርገን ከሞላን በኋላ እዚች ጋር መተን send የምትለዋን አንድ ጊዜ click እናረጋታለን ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እንደምትመለከቱት አሁን በሚገባ ኢሜይሉን ልኬያለሁኝ። ስለዚህ ሌላ ደግሞ አንድ ተጨማሪ ኢሜይል ይመጣልኛል። Recover እንዳረጉት ወይም process ኡ እንዳለቀ የሚገልጽ ኢሜይል ይመጣልኛል። እሱ እስከሚመጣልኝ ድረስ ደግሞ ጠብቃለሁ ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ አሁን እንደምትመለከቱት እንግዲህ አዲስ ኢሜይል መጥቶልናል። እሱን ኢሜይል ደግሞ እንከፍተዋለን። እዚህ ጋር እንደምትመለከቱት እንግዲህ "Hi ቴዎድሮስ" ይላል። እንደምታዩት እዚህ ጋር እንደምትመለከቱት እንግዲህ 100% በሚገባ ቪዲዮ restore ተደርጓል ወይም ተመልሷል ይላል። ስለዚህ ID ው ይሄ ነው ይላል። የቪዲዮ ID ወይም መለያ ኮዱ ይሄ ነው። ስለዚህ ቪዲዮ በሚገባ ተመልሷል እያለኝ ይገኛል። እንደምታዩት እንግዲህ እጅግ በጣም ቀላል step ነው ያለው። እስቲ አሁን ወደ ቻናል እንሂድና ቅድም delete ያረኩት ቪዲዮ እንደተመለሰና እንዳልተመለሰ እንመለከታለን። አሁን እንደምትመለከቱት እንግዲህ የምገኘው ቻናሌ ላይ ነው። ወደ ታች ወረድ አድርጓለሁ። ወደ ታች ወረድ አድርጌ እንግዲህ እዚህ ጋር እንደምትመለከቱት ቪዲዮ በሚገባ restore ተደርጓል ወይም ተመልሷል። እስቲ play ልበለው ድጋሚ። እንደምትመለከቱት እንግዲህ ቪዲዮ በሚገባ የተጫወተ ነው። Like ኡም እንደዚሁም view ዎቹም በሚገባ ሁሉም ነገር ወደ ነበረበት ተመልሷል ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እጅግ በጣም በቀላሉ አሁን ባሳየኋችሁ መንገድ በየትኛውም ጊዜ ያጠፋችሁትን የዩቲዩብ ቪዲዮቻችሁን መመለስ ትችላላችሁ። እጅግ በጣም ቀላል step ነው ያለው። አሁንም ደግመዋለሁ። በሞባይላችሁ የምትጠቀሙ የአቦጊዳ ሚዲያ ቤተሰቦች Google Chrome ኣችሁን ከላይ ሶስቷን ነጠብጣብ በመንካት ወደ desktop site ቀይራችሁ እጅግ በጣም በቀላሉ አሁን ባሳየኋችሁ step ቪዲዮአችሁን መመለስ ትችላላችሁ ማለት ነው። ይሄ ቪዲዮ ለሁሉም ዩቲዩበሮች እንደሚጠቅም ተስፋ አደርጋለሁ። ይህን ቪዲዮ share፣ like ማድረግ እንዳይረሳ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ ድረስ ቸር ያቆየን።